ችግር የለም። ስትመጡ ግን እኔ እንዲህ ነኝና ቤተ ክርስቲያን አይመለከተኝም አትበሉ። የማንም አይደለችም። ቤተ ክርስቲያን የኔም የናንተም የሁላችንም ነች። የኦሮሞ፣ የጉራጌ፣ የትግሬ፣ የአላባ፣ የከምባታ፣ የደቡብ የሚባል የለም። በክርስቶስ ኢየሱስ ያመነ ሁሉ ቤቱ ነኝ።
ከኢትዮጵያ በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር።
ልብስ ለብሶ መጥቶ ነጭ ለብሰን ቁጭ ብለን ባንዲራችን ይዘን ኢትዮጵያና መጽሐፍ ቅዱስ አሳሳቢው ጊዜና ኢትዮጵያ ምንድን ነው? 666 የኢሉሚናቲ ማህበር ኢትዮጵያ ላይ ምን ሊያደርግ አስቧል? ኢትዮጵያን በኢትዮጵያነቷ ወደፊት እናገኛታለን ወይ? ምንድነው መጸለይ ያለብን? ልጆቻችን ማስተማር ያለብን ስለ ሀገራችን፣ ስለ አንድነታችን፣ ስለ ፍቅር። የጎሪጥ እየተያየ ሊተራረድ ቀን እየጠበቀ ያለ ህዝብ ነው አሁን ያለው። እያየን ልንጠፋ ነው። መጽሐፍ ቅዱስ ኢትዮጵያ ይላታል። ጃንደረባውን ኢትዮጵያዊ ጃንደረባ ይላል። ኦሮሞ ጃንደረባ አይልም። ትግሬው ጃንደረባ አይልም። ጉራጌው ጃንደረባ አይልም። መጽሐፍ ቅዱስ ኢትዮጵያን ኢትዮጵያ ብሎ ያውቃታል። ኢትዮጵያ ብሎ እየጠራት ነገ ቱሪስቱ ሲመጣ ኢትዮጵያ ከጠፋች የታለች በተግባር የሚባልበት ዘመን ሩቅ አይደለም።
ማንም ይሁን ማንም ከየትም ተወለድ የትም ቦታ ተወለድ የአንዲቷ ኢትዮጵያ አቀንቃኝ ከሆንክ ጠላታችን ነህ።
ከአራዊት እንኳን ያነስንበት ዘመን ነው ወገኖቼ። እግዚአብሔር ደጉን ዘመን ያምጣል። ተፈራርተናል። ጥሩ ነገር አይሰማኝም፣ ጥሩ ነገር አይታየኝም። ደጉን ዘመን ያምጣልን። እኛን የሚያጠፋን ጣሊያን አይደለም፣ በመትረየስ በቦምብ እሱ አይደለም የሚያጠፋን። የኛው አጥፊዎች እኛው ነን። እርስ በርሳችን ነው የምንጠፋፋው። የዘራነው ዘር ጥሩ ስላልሆነ ፍሬውም ጥሩ አልሆነም።